የዛሬ ዕለትን ጸሎተ ሐሙስን ክርስቶስ ለእኛ የሰጠውን የአዲስ ኪዳን ቃል ኪዳን ይገልጡልናል። ቅዱስ ዮሐንስ ግን ከሌላው አስፍቶ የዮሐንስ ወንጌል ከምዕራፍ 13 እስከ 18 ድረስ በአምስት ምዕራፎች ነው። በአምስት ምዕራፎች ኢየሱስ ክርስቶስ በጸሎተ ሐሙስ ያስተማረውን የገለጠውን ትልቁን ትምህርት ገልጦልን ያሰፈረው ዮሐንስ ነውና በዚህ ዕለት መካከል ላይ ከ13 እስከ 18 ነው በዕለተ ሐሙስ ያስተማረው ትምህርት የጻፈው። ምዕራፍ 15 ቁጥር 9 ላይ አብ እንደወደደኝ እኔ ወደድኳችሁ ብሎ ፍቅሩን ኢየሱስ ክርስቶስ በቃሉ ጭምር ገልጦልናል። እነዚህ አራት ወንጌላት ላይ ስለ ጸሎተ ሐሙስ ከማንሳታችሁ በፊት ከላይ ሁሉም ሲጀምሩ ሶስቱም ወንጌላት ሮብን አንስተው ነው ወደ ሐሙስ የሚያነሱት። ሮብ ዕለት ኢየሱስ ክርስቶስ በለምጻሙ በስምዖን ቤት እንደተገኘ ያንን አይታ ደግሞ ማርያም እንተፍረት የአልዓዛር ማርያም ማርያም ባለሽቶ የተባለችው ወደ ክርስቶስ ሄደች። ወደ ክርስቶስ የሄደችበት አንድ ትልቅ በማየት የተማረችው ነገር ምንድን ነው? ኢየሱስ ክርስቶስ በለምጻሙ በስምዖን ቤት እንደገባ ስትሰማ እንግዲያውስ ወደ ስምዖን ቤት ከገባ እንግዲያውስ ከስምዖን ጋር አብሮ ከበላ እኔንምማ ይቀበለኛል ብላ አስባ ነው። ምክንያቱም ስምዖን ለምጻም ነበር። በእስራኤላውያን ዘንድ ለምጽ የኃጢአት ምልክት ነው። ኃጢአተኛ የሆነ ሰው ለምጽ ይወጣበታል፣ ከህብረተሰቡም ይገለል ነበርና ይህ የሚታይ ለምጽ ኖሮበት የኃጢአት ምልክት ኖሮበት ኢየሱስ ክርስቶስ ግን ሳይጠየፈው ለሕመምተኞች የመጣ መድኃኒት ነውና በእሱ ቤት ተገኝቶ ቁጭ ብሎ እንደ እየበላ እንደሆነ ስትሰማ እንግዲያውስ ይህ ኃጢአተኞችን ማይጠየፍ አምላክ ነው፣ እኔም ብሄድ ይቀበለኛል ብላ ዘማዊት ሴተኛ አዳሪ የነበረች ናት። ግን የፍቅር አምላክ መሆኑን ኃጢአተኞችን እንደማይንቅ እንደማይጠላ በዛ ምልክት አይታ ሽቶ ይዛ ወደ እሱ ቀረበች። ገብታም በቃል ሳይሆን በእንባዋ ክርስቶስን አናገረችው። ክርስቶስ ቃላችንን ብቻ ሳይሆን እንባችንን የሚሰማ አምላክ ነው። ቅዱስ ዳዊት እንባዬን ሰምተኸኛልና ብሏል። ከቃል በላይ እንባችንን ራሱ የሚሰማ አምላክ ነውና ቃል ሳታወጣ ወደ ስምዖን ቤት ገብታ የክርስቶስን እግር በእንባዋ አረሰችው። በእንባዋ እግሩ እንደራሰ ስታይ በፀጉሯ አበሰችው። ከዛ በኋላ ለእሱ ያመጣችውን ሽቶ ደግሞ በእግሩ ላይ አፈሰሰች። ስምዖን በልቡ እንዲህ ብሎ አሰበ፣ እኔ ነቢይ እኮ ይመስለኝ ነበር፣ ሁሉን የሚያውቅ ይመስለኝ ነበር። ሁሉን የሚያውቅ ቢሆን ይቺ ምን አይነት ኃጢአተኛ እንደሆነች ቢያውቅ ዝም አይላትም ነበር ብሎ አሰበ። አሁን ይሄ በእኛ አንጻር ብታስቡት ራሱ ከስምዖን የተሻለ ሀሳብ አናስብም። እስቲ አንድ ካህን አንድ መምህር ወደ ሴተኛ አዳሪ ቤት ሲገባ ብናይ እንደ ሊመክራት ነው ሊመልሳት ነው ብለን እናስባለን። ምን አይነት ነውረኛ ሰው ነው አያሳፍርም ብለን እንጂ በመልካም አናስቡም። እና ስምዖንን መንቀፍ አንችልም። ምክንያቱም እኛም ራሱ ክርስቶስን ከዘማዊ ጋር ካህናትን ከዘማዊ ጋር ብናይ መልካምን ማሰብ የማንችል ሰዎች ስለሆንን አሁንም ማለት ነው። ዘማዊ ሴት መሆኗን ስለሚያይ በዛ ኃጢአት ውስጥ ሆና ክርስቶስን ስታብሰው ስትነካው ምን አይነት አስጸያፊ ነው፣ ይሄንን ሁሉን የሚያውቅ ቢሆን እችን ሴት እንድትነካው ባልፈቀደላት ነበር ብሎ በልቡ ሲያስብ ኢየሱስ ክርስቶስ ወደ ስምዖን ዞር አለና ስምዖን ሆይ ምነግርህ አለ አለኝ። የልቡን ሐሳብ የሚያውቅ ነውና የልቡን ሐሳብ አውቆ ስምዖን ሆይ ምነግርህ ነገር አለኝ አለ። ክርስቶስም ይለናል አይደል? ልጆች ሆይ ምነግራችሁ ነገር አለኝ ይላል። ስምዖን እንዲህ አለ፣ ጌታ ሆይ ተናገር እሰማሃለሁ አለው። አይደል? ክርስቶስ ለሚናገርን ነገር ተናገር ባሪያህ ይሰማል ማለት አለብን አይደል? ሳሙኤል ሳሙኤል ብሎ እግዚአብሔርን ሊመክረው ሊነግረው ሳሙኤልን ጠርቶታል። ያንን እንደ ታሪክ ብቻ የምንሰማ ከሆነ አንጠቀምበትም። ያንን ቃል ልክ ለእኛ አድርገን አሁንም እግዚአብሔር ምን ይለናል? ልጆቼ ብሎ ይጠራናል አይደል? ያንን ደግሞ እኛ ሰምተን ጌታ ሆይ ተናገር ባሪያህ ልጅህ እሰማለሁ ብለን መመለስ ከቻለን የእግዚአብሔርን ድምፅ ትምህርቱን፣ ምክሩን በልባችን መስማት እንችላለን። ጌታ ሆይ ተናገር አለው። አንድ ጌታ ነበር፣ ሁለት ዕዳ የነበረባቸው ነበሩ። አንድ 500 አንዱ ደግሞ 50 ተበደረ። ሁለቱም መክፈል አቃታቸው። ስለዚህ አዘነላቸው፣ ማረላቸው። ስለዚህ ከሁለቱ ጌታውን የትኛው አብልጦ ይወዷል ሲለው ብዙ የተማረ ብዙ ይወዷል አለው። እንግዲያውስ እሷም ብዙ ስለተማረች ብዙ ፍቅር አሳይታኛለች። እኔ ወደ ቤት ስገባ አንተ ለእግሬ እንኳን ውሃ አላቀረብክልኝም። እሷ ግን ከገባች ጀምሮ እግሮቼን በእንባዋ አራሰችው፣ በፀጉሯም አበሰችው። አንተ ወደ ቤት ስገባ ጉንጬን እንኳን አልሳምከኝም። እሷ ግን ከገባች ጀምሮ እግሮቼን ከመሳም አላቋረጠችም። አንተ ለራሴ እንኳን ዘይት አልቀባኸኝም፣ እሷ ግን ለእግሮቼ ሽቶን አፈሰሰች። ስለዚህ ኃጢአቷ ይቅር እንደተባለላት ትልቅም ፍቅር እንዳላት ያሳያል። ልጄ ሆይ ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ ብሎ አሰናበታት። ይሄንን ታሪክ አንስተው ጸሎተ ሐሙስን ያነሱታል። ሐሙስ ላይ ሆነን የትላንትን ሮብን ማንሳት የፈለጉት እነሱ ሐዋርያቶች ያነሱበት ምክንያት ስለሚኖር ነው። ሮብን አንስተው ነው በዛው ምዕራፍ ላይ የሐሙስን ክርስቶስ የሐዋርያትን እግር እንዳጠበ የሚያነሱት። ስለዚህ በክርስቶስ እግር ከመታጠብ በፊት የክርስቶስን እግር በእንባ ማጠብ ይቀድማል ማለት ነው አይደል? እሱ እንዲያጥበን እጠበን ቆሽሻለሁ ብለን መጠየቅ መቻል አለብን አይደል? ልክ ያቺ ሴት እጠበኝ ቆሽሻለሁ ብላ በእንባዋ እግሩን አራሰችው። በማግስቱ ደግሞ ለሁላችን ምሳሌ ይሆን ዘንድ ጥምቀትም ይሆን ዘንድ የሐዋርያትን እግር አጠበና በዛሬ የምናስበውን የክርስቶስን ትልቅ ትሕትናውን ፍቅሩን ያየንበት እግር መታጠብ የእውነት ከሱ ለማግኘት ከዛ በፊት ልክ እንደ ሮቡ እጠበኝ እቆሽሻለሁ፣ አቤቱ ንጹሕ ልብን ፍጠርልኝ፣ በሂሶጵ እርጨኝ ነጻማለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ፣ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ የሚለውን በእንባ እግሩን ማራስ ከቻለን ያኔ ክርስቶስ ደግሞ እኛን ማጠብ ይችላል። እና ሐሙስን ጸሎተ ሐሙስን የክርስቶስን የእግር ማጠብ ስናስብ የትላንትናውንም አያይዘን ልናስብ ያስፈልጋል ከሚል አንጻር ነው። ሐዋርያትም በዛ አንጻር ወንጌላቸውን ስለጻፉት ክርስቶስ ካጠባቸው በኋላ ረዥም ትምህርት አስተምሯቸዋል። ከዛ መካከል ቅድም የነገርኳችሁን ቃል ነው ለሐዋርያቶች የነገራቸው። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። ብዙ ቦታ ላይ እንደነገርኳችሁ ክርስቶስ እወዳችኋለሁ የሚል ቃል አልተጻፈም። ከቃል በላይ ግን የክርስቶስ ፍቅር የሚታይ ስለሆነ ነው ያልተገለጠልን። የመድኃኔዓለም ስዕል አለ አይደል? ልክ እጁን በትምህርተ መስቀል አድርጎ እሱን ስዕል ታውቁታላችሁ። እዚህ ውስጥ የለምና እዛ ውስጥ እወዳችኋለሁ የሚል ጽሑፍ አለ አይደል? የመድኃኔዓለም ስዕል እጁን እንደዚህ አድርጎ እወዳችኋለሁ የሚል ጽሑፍ የለም አለ አለ። የቱ ጋር? እጁ ላይ አለ እኮ አይደል? እጁ ላይ አለ። እንደዚህ ያደረገበት እጁን ያሳየበት ምክንያት ምንድን ነው? እጁ ላይ ምን አለ? ችንካር አለ አይደል? የሚታይ ፍቅር ስለሆነ ነው። ብዙ ጊዜ እግዚአብሔር ወዳችኋል የሚለው ቃሉ ያልተጻፈው የክርስቶስ ፍቅር ከቃል በላይ የሚታይ ፍቅር ስለሆነ መናገር አይጠበቅበትም። ያ ችንካሩ ትልቅ የፍቅር ምልክት ነው። ሁላችንም በአንገታችን ላይ አስረን የምንዞረው መስቀል የክርስቶስ የፍቅር ምሳሌ ነው አይደል? ትልቁን ፍቅሩን ያየነው የት ነው? መስቀል ላይ ነው። ነፍሱን ለወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለም። መስቀሉን ስናደርግ በዛ ውስጥ ፍቅሩን ነው። መስቀሉን ስንሳለም፣ መስቀሉን ስናከብር፣ መስቀሉን ስንወድ በዛ ውስጥ ማንን ስለምናይ ነው? ክርስቶስን ስለምናይ ነው። በዛ ውስጥ ፍቅሩን ስለምናይ ነው። እና የእግዚአብሔር ፍቅር ከቃል በላይ በዓይናችን የሚታይ ፍቅር ነው። አንዲት እናት ሶስት ልጆች ነበሩት። ሁለት ትናንሽ፣ አንድ ከፍ ያለች ሴት ልጅ ነበራት እና ሶስቱም ተማሪ ነበሩ። ልክ ጠዋት ጠዋት ወደ ትምህርት ቤት ሲሄዱ ያቺ ከፍ ያለችው ልጅ ለእናቷ ትሄድና ትስማትና እማዬ እወድሻለሁ እሺ ብላት ትሄዳለች ወደ ትምህርት ቤት እና ሁልጊዜ ይህንን ታደርጋለች። አንድ ቀን እናቷ ትታመምና በአልጋ ላይ ሆና በፊት ምትሰራውን አቅም አጥታ ሳትሰራ ስትቀር ያቺ ታላቅ ልጅ ቤት ውስጥ የሚደረገውን ሁሉ ማጽዳት፣ ምግብ መስራት፣ ለእሷም ለእህቶቿም ምሳ መቋጠር ያን ሁሉ አድርጋ እየደከመች ሰዓቱ ሄድባትና ሰዓቱ ስለሄደ ሮጣ ወደ ትምህርት ቤት ትሄዳለች። ልክ ወደ ትምህርት ቤት እየሄደች አንድ ነገር ትዝ ይላታል። እናቷን እወድሻለሁ ሳትላት ነበር የወጣች እና በጣም ከፋት። ወይኔ ዛሬ አሁን እናቴ እያዘነች ነው የምትለው፣ መውደዴን ፍቅሬን ሳልነግራት ነው የሄደችው ብላ እያሰበች እያዘነች ዋለች። ስትመጣ እማዬ በጣም ይቅርታ እሺ ጠዋት ረስቼው ጊዜ ስላጣው ነው እወድሻለሁ ሳልልሽ የወጣው ስላት፣ አይ ዛሬ እኮ ከቃል በላይ ፍቅርሽን አይቼዋለሁ ማለት አይጠበቅብሽም አለቻት። እና የክርስቶስ ፍቅር ዝም ብለን የምንሰማው ሳይሆን የምናየው ነው። ሕማማቱን ስናስብ ከአብይ ጾም ከዘወረደ ብለን በእያንዳንዱ ዕለት የምናስባቸው አባቶቻችን የሰሩልን ስርዓት በእያንዳንዱ ውስጥ ትልቁ ዓላማው ምንድን ነው? የእግዚአብሔርን ፍቅር ማየት እንድንችል ነው። እኔ እንደወደድኳችሁ አብ እንደወደደኝ እኔ ወደድኳችሁ በፍቅሬ ኑሩ። የእውነቴ ነው። በደስታ በሰላም መኖር የምንችለው በእግዚአብሔር ፍቅር መኖር ስንችል ነው። በእግዚአብሔር ፍቅር መኖር የምንችለው ደግሞ የእግዚአብሔር ፍቅር ሲገባን ነው። የእግዚአብሔር ፍቅር ሲገባን ነው። አንዳንድ በጣም የሚወድ ሰው ለሚወደው ሰው እንደው ፍቅሩ እንዳልገባው ሲያውቅ አንድ ጥያቄ ይጠይቃል አይደል? ብዙ ጊዜ ወንዶች ናቸው መሰለኝ ጠያቂዎች። እንደምወድሽ ታውቂያለሽ፣ ይገባሻል ይላሉ አይደል? አዎ ብትል ራሱ ሌላ ጥያቄ ይቀጥል። ምን ያክል እንደምወድሽ ታውቂያለሽ ይላሉ አይደል?
የምሬ ነው። እግዚአብሔር እንደሚወደን እናውቃለን። እሱ እንደዛ ይጠይቀናል። ማወቅ ብቻ ደግሞ ሳይሆን ምን ያክል ደግሞ እንደሚወደን እናውቃለን ወይ? ምን ያክል እንደሚወደን የምናውቅ ቢሆን በፍቅሩ እንኖራለን። በፍቅሩ ስንኖር ደግሞ ትእዛዛቶቹ አይከብዱንም አይደል? ዮሐንስ ፍቁረ እግዚእ እግዚአብሔርን በፍቅር በተግባር የወደደው የእግዚአብሔር ትእዛዞች በጣም ቀላል ናቸው ይላል። እውነት ቀላል ናቸው አይደሉማ? ምክንያቱም የእግዚአብሔር ፍቅር ስላልገባን እኮ ሌላ ነገር አይደለም። ዮሐንስ ፍቁረ እግዚእ የእውነት የእግዚአብሔር ፍቅር በልቡ ያደረ ነው እና የእግዚአብሔር ፍቅር የእግዚአብሔር ትእዛዛት ቀላል ነው ያለው በፍቅር እግዚአብሔርን ስለተከተለ ነው። እግዚአብሔርን በፍቅር ብንወደው የእግዚአብሔር ፍቅር ሲገባን እንትኑ አይከብድብንም፣ ትእዛዛቱ አይከብድብንም። ቀላል ምሳሌ ልንገራችሁ። ሰው ለሚወደው ሰው የሚወደው ሰው የሚያዘው ትእዛዝ ይከብድበታል? አይከብድበትም አይደል? እንደውም በጣም ለምንወደው ሰው ሲያዘን አይደለም አይደል የምንታዘዘው። እንደው ሌላ ነገር እንዳታስቡና ምን ላድርግልሽ ብለን ራሱ እንታዘዛለን አይደል? በጣም ስንወድ ታዘን ብቻ ሳይሆን ምን ብለን እንታዘዛለን? ጠይቀን እናታዘዛለን አይደል? ምን ላደርግልህ ትወዳለህ፣ ምን ላድርግልሽ እስቲ ብለን እዘዙኝ ብለን ራሱ እንታዘዛለን። ያ የምን መጠን ነው? የፍቅር መጠን ነው፣ ውሸት አይደለም። ለእግዚአብሔር ያለን ፍቅር ግን ስላላደገ ነው። ትእዛዞቹ፣ ስርዓቶቹ እንደ ሸክም የሚከብዱብን ፍቅሩ ስላልገባን ነው እንጂ ፍቅሩ ቢገባን በፍቅሩ መደሰት ብንችል እውነቴን ነው በጣም ቀላሎች ምን ልታዘዝ ጌታ ምን ላድርግ ብለን እንደ ጳውሎስ ራሱ እግዚአብሔርን መጠየቅ መታዘዝ እንችላለን። ትልቁ ዓላማው በዚህ ሕማማትም ትልቅ ሊገባን የሚገባው የክርስቶስ ፍቅር ነው። ምን ያክል እንደወደደን ልናውቅ ነው የሚገባው። አሁን እግዚአብሔርን ውደዱት ብዬ አይደለም የምነግራችሁ፣ እግዚአብሔር ምን ያክል እንደሚወደን እንወቅ። በክርስትና ሕይወት ውስጥ እግዚአብሔርን ከማስደሰት የሚቀድመው በእግዚአብሔር መደሰት ነው። እግዚአብሔርን ከመውደድ የሚቀድመው እግዚአብሔር ምን ያክል እንደወደደን ማወቅ ነው። ምክንያቱም መጀመሪያ የወደደን ማን ነው? እግዚአብሔር ነው። ራሱ እዛ ዮሐንስ 15 ላይ ዝቅ ሲል ለሐዋርያቶች እንዲህ ይላቸዋል፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። ከኛ በፊት የወደደን ማን ነው? እግዚአብሔር ነው። ስለዚህ ማወቅ ያለብን መጀመሪያ የእሱ ፍቅር ነው። የእሱ ፍቅር ሲገባን እሱን መውደድ በጣም ቀላል ነገር ነው፣ አይከብድብንም። ብዙዎቻችን እሱን መውደድ ጋር ያልደረስነው መጀመሪያ ፍቅሩ ስላልገባን፣ እግዚአብሔርን የሚያስደስት ሕይወት የጎደለ መጀመሪያ በእግዚአብሔር መደሰት ጋር ስላልደረስን ነውና በሕማማቱ በአብይ ጾሙ ትልቅ ችለን ገብቶ ልናልፍ የሚገባው ነገር በቀረንም አንድ ቀን ትልቅ ልናስተውል የሚገባን ነገር እግዚአብሔር ምን ያክል እንደሚወደን ፍቅሩ ሊገባን በፍቅሩ ልንደሰት በፍቅሩ ልንኖር ነው የሚያስፈልገው። እኔ አብ እንደወደደኝ ወድጃችኋለሁ፣ በፍቅሬ ኑሩ። ጥቂት ጥቂት የእግዚአብሔርን ፍቅር ምን ያክል እንደሆነ የሚገልጡልንን የእግዚአብሔር ፍቅር የሚሰማ ብቻ ሳይሆን የሚታይ ስለሆነ የእግዚአብሔርን ፍቅር የምናይባቸውን የተወሰኑ ነገሮችን እናንሳ። ከመጀመሪያው ጀምረን እስከ ነገ እስከሚሆነው ድረስ በጥቂቱ እንይ። መጀመሪያ ሲፈጥረን ራሱ በመፈጠራችን ውስጥ የእግዚአብሔር ፍቅር አለ። እግዚአብሔር መጀመሪያ በሐሳብ ፍጥረትን መፍጠር ጀመረ። መላእክት ስለተፈጠሩ የሚሰማ ፍጥረት ስላለ ደግሞ እየተናገረ በቃሉ ፍጥረትን መፍጠር ጀመረ። ብቸኛ በአንድ መንገድ በገቢር በእጁ የሰራው ማንን ነው? ሰው ነው። ያ ብቻ የእግዚአብሔርን ፍቅር ነው የሚያሳየው። እኛን አብልጦ እንደወደደን፣ እኛን ለይቶ እንደወደደን ሲፈጥረን ራሱ ትልቅ ምልክት ነው። እግዚአብሔር እኛን የወደደን ፈጥሮን አይደለም። ፈጥሮን ሳይሆን የወደደን ስለወደደን ነው የፈጠረን። ሕይወትን የሰጠን መኖርን የሰጠን ስለወደደን ነው። በሕይወት የኖርነው ስለሚያፈቅር ፍቅሩ በሕይወት መኖርን ሰጥቶናል። እና የመጀመሪያው መፈጠራችን አፈጣጠራችን ብቻ ስናስተውለው እግዚአብሔር ለሰው ልጆችን ያለውን ፍቅር ማየት እንችላለን። በእጁ የሰራን ፍጡራን ነን፣ ለይቶ የወደደን ሰዎች ነን። ያ ትልቅ ፍቅሩ ነው። በገነት ውስጥ እያለን በአዳም በበደለ ጊዜ በፍርድ ውስጥ ራሱ የእግዚአብሔር ፍቅር አለ። እግዚአብሔር ሲፈርድ፣ እግዚአብሔር አጥፍተን ሲቆጣ ራሱ ንዴት የለውም አይደል? ቤተሰቦቻችን ካያችሁ አጥፍተን ሲቆጡን ቁጣ ብቻ አይደለም ንዴት ነው አይደል? አሁን አሁን ቀርቷል እንጂ የድሮ እናቶች ምን ያደርጋሉ? ሲሰርቅ የተገኘ ልጅ እጁ ምን ይባላል? በመጥበሻ ይጠበሳል አይደል? ዓላማው እኮ ምን መሰላችሁ? አንጀቴን ጠብሰዋል፣ ስለዚህ ጥብስ ማድረግ አለብኝ ብለው ነው የሚጠብሱት። ከዛ በበርበሬ ያጥናሉ አይደል? አቃጠልከኝ ብለው አይደል? እንዳቃጠልከኝ ና ብለው በበርበሬ ያቃጥላሉ አይደል? ይሄ ወላጅ የተባሉ ትልቅ ፍቅር ያላቸው እናት አባቶቻችን ራሱ ስናጠፋ ፍቅራቸው ትንሽ እንትን ወደ ቁጣ ይቀየራል። እግዚአብሔር ግን በጥፋት ውስጥ በስህተት ውስጥ በበደል ውስጥ ሆነን ራሱ ምኑ አይቀየርም? ፍቅሩ አይቀየርም። አዳም አትብላ ያለውን ዕፀ በለስ በላ።
እግዚአብሔር ለአዳም ዕፀ በለስን እንዳትበላ ብሎ ትእዛዝ የሰጠበት ትልቁ ምክንያት ፍቅር ፍጹም ይሆን ዘንድ ነው። ፍቅር ፍጹም የሚሆነው መዋደድ ሲኖር ነው አይደል? አንዱ ብቻ ሲወድ ሸክም ነው የሚሆነው፣ ጭንቀት ነው የሚሆነው። ፍቅር የሚኖረው መዋደድ ውስጥ ነው። አንዱም ሲወድ ያም ሰው ሲወደው እዛ ውስጥ ፍቅር አለ ማለት ነው። እግዚአብሔር ለሰዎች ያለውን ፍቅር በመፍጠሩ የሚፈልገውን ነገር ሳይለምን በመስጠት በገነት ውስጥ በተድላ በማኖር እግዚአብሔር ለሰው ልጆች ያለውን ፍቅር ገልጧል። ስለዚህ አዳም ለእግዚአብሔር ያለውን ፍቅር ይገልጽ ዘንድ ምን ሰጠው? ትእዛዝን ሰጠው። ብትወዱኝስ ትእዛዛቴ ፈጽሙ። ለአዳም ዕፀ በለስ የተሰጠው አንድና አንድ ምክንያት አዳም ደግሞ ለእግዚአብሔር ያለውን ፍቅር በምን እንዲገልጽ ነው? በመታዘዝ እንዲገልጽ ነው። ፍቅር ፍጹም እንዲሆን ማለት ነው። እግዚአብሔር ይወደዋል፣ አዳምም ለእግዚአብሔር ያለውን ፍቅር ቢያንስ በዛች እንዲገልጥ ብሎ ማለት ነው። ያን ዕፀ በለስ በላ፣ አዳም በደለ። ከዛ በኋላ አስቡት የታዘዘውን ሳይፈጽም ሲቀር የታዘዘውን ማጥፋቱ ብቻ ሳይሆን ደግሞ ሲያጠፋ በውስጡ የነበረው ሀሳብ በራሱ በጣም እንደ ሰው ቢሆን የሚያስቆጣ ነው አይደል? ምንነትን ፈልጎ ነው፣ አምላክ መሆን ፈልጎ ነው። ይህም ብትበሉ ከእግዚአብሔር በላይ ትሆናላችሁ የሚለውን ምክር ሰምተው እዛ ዕፀ በለስ ውስጥ ሲበሉ ምን አይነት ሀሳብ አለ? እግዚአብሔርነትን የመሆን እግዚአብሔርን የመብለጥ ራሱ ትልቅ ክፉ ሀሳብ አለ። በዚህ ጥፋት ውስጥ ራሱ ወድቀው እግዚአብሔር ግን ወደ አዳም ሲመጣ የፍቅር ነበር አይደል? አንድ ሰው እስቲ አጥፍቶ ልጅ የላችሁም እንጂ አንድ ልጃችን አጥፍቶ ከዛ ተደብቆ የተደበቀበትን አይተናል። ከዛ እንዴት ነው የምንመጣው? የታባሽ ያላየሁሽ መስሎሻል? ነይ ውጭ ከዚያ እንጂ በፍቅር አንቀርብም። እግዚአብሔር ግን እንደበደለ አውቆ አዳም እንዳጠፋ አውቆ ወደ አዳም ሲመጣ የሄደበት ግን ትልቅ ፍቅር ነው። ወደ አዳም መጣና አዳም አዳም ሲለው አዳም ዕፀ በለስ ውስጥ ሌላ በለስ ውስጥ ተደብቆ ነበርና አቤት አለ። ወዴት ነህ አለው። ሁሉን የሚያውቅ አምላክ እንዳላዋቂ ላለማስደንገጥ ነው። እንዳይደነግጥ ደንግጦ እንዳይሸሽ ከንስሐ እንዳይርቅ ወዴት ነህ አለው። ፈርሼ ተጨንቄ ጸጋዬ ተገፎ ተደብቄ ያለው አትብላ ያልኩን በላህን አለው። እንደበላ እኮ ያውቃል አይደል? ግን ሲቆጣ ራሱ ቁጣ ውስጥ ፍቅር አለና አዎ አለው። ምክንያት ደረደረ። እውነተኛ ዳኛ ስለሆነ እግዚአብሔር ይህን ብትበላ ከገነት ትባረራል የሚለው ሕግ ስላለ እውነተኛ ዳኝነቱን ለመግለጥ ከገነት እንዲወጣ አደረገው። እውነተኛ ዳኛ ስለሆነ ቢፈርድበትም እንኳን በዛ ውስጥ ግን ፍቅር ስላለው ልክ አዳምና ሔዋን ከገነት ሲወጡ የተጠቀሰ ቃል አለ ዘፍጥረት 3 ላይ እግዚአብሔር ለአዳምና ለሔዋን የቁርበት ልብስ አለበሳቸው ይላል። በገነት ውስጥ በጸጋው እርቃናቸውን ሆነው ሳይተፋፈሩ ሳይበርዳቸው ይኖሩ ነበር። ግን የሚሄዱበትን ዓለም አያውቁትም። ይቺ ዓለም ደግሞ ብርዱ፣ ፀሐይ፣ ማታው ምሽቱ በዛ ውስጥ የሚፈራረቅበት የመከራ ዓለም ስለሆነ የሚሄዱበትን ስለማያውቁ ይቺ ዓለም በጣም እንዳትከብድባቸው ደግሞ ክርስቶስ ምንን አለበሳቸው? ልብስን አለበሳቸው። ልብስ ሰጣቸውና ልብስ አለበሳቸው ልዩነት የለውም። ሰጣቸው ቢሆን በቃ ንዴት ራሱ አለበት እንላለን። ግን አጥፍተው ራሱ ከገነት ሲያስወጣቸው በእውነተኛ ፍርዱ ፍቅር ነበረውና ከገነቱ ሲወጡ አልብሶ በፍቅር ነበር ያስወጣቸው። በዛ ውስጥ ራሱ እግዚአብሔር ምን ያክል ለሰዎች ያለውን ፍቅር እናያለን። አዳም ከገነት ወጣ። ሐዘኑ፣ ጸጸቱ ልክ እንደ ባልቴቶች አልነበረም። ደስታን አጣው፣ ምቾት አጣው ብሎ ሳይሆን ሐዘኑ የአዳም ሐዘን የሚወደኝን አምላክ ሁሉን የሰጠኝን አምላክ አሳዘንኩት ብሎ ያዝን ነበር። እውነተኛ የክርስቲያን ንስሐ በዚህ መልክ ነው መሆን ያለበት። ሰዎች በሶስት አይነት መንገድ እግዚአብሔርን ይከተሉታል። አንዳንድ ሰዎች ሲኦልን ፈርተው ይከተሉታል። አንዳንድ ሰዎች ደግሞ ገነትን ፈልገው ይከተሉታል። አንዳንድ ሰዎች ደግሞ ራሱ እግዚአብሔርን ፈልገው ይከተሉታል። እውነተኛ ክርስቲያን በክርስትና እያደገ ሲሄድ ሲኦልንም ፈርቶ አይደለም፣ ገነትንም ፈልጎ አይደለም፣ እግዚአብሔርን ፈልጎ እግዚአብሔርን ይከተለዋል። አዳም ሐዘኑ የእውነት የእግዚአብሔር ልጅ ልክ እንደ ክርስቲያን የሆነ ሐዘን ነበር። አምላኬ አሳዘንኩት። አንድ ባሪያ ጥፋት ቢያጠፋ፣ አንድ ሰራተኛ መስራት ያለበትን ሳይሰራ ቢቀር አለቃውን ምን እያለ ነው የሚያስበው? በዚህ ምክንያት ይቀጣኛል፣ ከስራ ያባረረኛል፣ ደሞዜን ይቆርጥብኛል ብሎ ያዝናል አይደል? ክርስቲያን ግን ሲያጠፋ ኃጢአት ስንሰራ ማዘን ያለብን እግዚአብሔር ይቀጣኛል፣ ሲኦል እገባለሁ በሚል ከሆነ እያዘንን ያለነው እንደ ልጅ አይደለም። እንደ ምንድን ነው? እንደ ባሪያ ነው እያዘንን ማለት ነው። እኛ ግን ባሮች አይደለም። እዛ ዮሐንስ 15 ላይ ከእንግዲህ ወዲያ ባሮች አልላችሁም ወዳጆቼ ልጆቼ ናችሁ ብሎናልና ስናጠፋ ማዘን ያለብን እንደ አዳም ነው፣ እንደ ክርስቲያን ነው። አባቴ ምን አልኩት? አሳዘንኩት። የሚወደኝን አባት ምን አልኩት? አሳዘንኩት። ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ ነው አይደል? ስናጠፋ ትልቅ ልናዝን የሚገባው በጥፋት ምክንያት ስለሚመጣብን ቅጣት ሳይሆን ከዛ በላይ እግዚአብሔር ማዘኑን የሚወደንን ማሳዘናችን እስከ ሞት የወደደንን በጥቂት ነገር በመታዘዝ ፍቅራችንን አለመግለጣችንን እያሰብን አቤቱ አንተን ብቻ በደልኩ በፊትም ክፋትን አደረግኩ ብለን ነው ልናዝን ልናለቅስ የሚገባው። በዛ መንፈስ ውስጥ ሆኖ አዳም አለቀሰ፣ ሱባኤ ገባ። ከዛ ሱባኤው ዳግም ሰይጣን በቅናት አስወጣው። መራቡ መድከሙን አይተው መላእክት ከገነት ወፎችን ልከው ፍራፍሬ እንዲያመጡለት አዘዙ። ፍራፍሬ ይዘው ለአዳም አምጥተው ወፎች ሰጡት። ያኔ የወፎችንም ቋንቋ መስማት ይችላልና እነዛ ወፎች ለአዳም ፍሬን አምጥተው ወደ ገነት እንሂድ ሲሉ ይሰማና ተነስቶ እነዛ ወፎችን መከተል ይጀምራል። ያን ጊዜ ሰይጣን ይሄ ሰውዬ እንደው ከዛ ባስወጣው ከሱባኤ ባስወጣው እንደው ምን ይሻለኛል ብሎ ትልቅ ድንጋይን ያነሳና አዳምን ጭንቅላቱን ይመታዋል። ያን ጊዜ ከአዳም ደም ይፈሳል። አዳም ምን ያደርጋል? ወፎች ያመጡለትን ፍሬና ከራሱ ላይ የፈሰሰውን ደም አንድ ላይ ቀላቅሎ አቤቱ እባክህ ማረኝ ይቅር በለኝ ብሎ ከልቡ ለእግዚአብሔር ይቅርታ ንስሐ ለመነ። እግዚአብሔርም ያን ጊዜ ምን አለው? አሁን ነገ የተፈጸመው ቃል ኪዳን ማለት ነው። ዓለም በአንተ ደም አትድንም፣ ከልጅ ልጅ ተወልጄ ተሰቅዬ ደሜን አፍስሼ እኔ ራሴ ምን እልሃለሁ? አድንሃለሁ። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። ፍቅር ፍጹም የሚኖረው እምነት ሲኖረው ነው፣ ተስፋ ሲኖረው ነው። አንድ ሰው ሁለት ሰዎች እየተዋደዱ እምነት የሌለበት ፍቅር አይጸናም፣ ተስፋ የሌለበት ፍቅር አይጸናም። የእግዚአብሔር ፍቅር ፍጹም ነውና ፍጹም ፍቅር ውስጥ ተስፋና እምነት አለና እግዚአብሔር ለሚወደው አዳም ምን ሰጠው? ተስፋ ሰጠው። ከልጅ ልጅ ተወልጄ ምን እልሃለሁ? አድንሃለሁ። በተስፋ ደስ ይበላችሁ ይላል ቅዱስ ጳውሎስ። አዳም በዛ ተስፋ ደስ እያለው መኖርን ጀመረ። በዛ ንስሐ ውስጥ ራሱ እግዚአብሔር ለሰው ልጆች ሞቶ ፍቅሩን እንደሚገልጽ ቃል ኪዳን ገባልን። አባቶች እንዲህ ይላሉ፣ በበጎ በቀና መንፈስ ማለት ነው። አዳም እሰይ በደለ። አዳም ባይበድል ኖሮ እግዚአብሔር ምን ያክል እንደሚወደን አናቅም ነበር ይላሉ። በአዳም በደል ውስጥ በአዳም ውድቀት ውስጥ የእግዚአብሔር ፍቅር ተገለጠልን። እግዚአብሔር የፍቅር አምላክ ነው፣ ቀጥሮናልና በቀጠሮ ሰዓት 5 ቀን ተኩል በኋላ ከ5500 ዘመን በኋላ በቤተልሔም ከድንግል ማርያም ተወለደ። መወለድ ውስጥ ልደት ውስጥ ራሱ ፍቅር አለ። ፍቅር ትዕቢተኛ አይደለም፣ ትምክተኛ አይደለም ማለት ራሱን ከፍ ከፍ አያደርግምና እውነተኛ የፍቅር አምላክ የሚወደን አምላክ ሲወለድ ራሱ በፍቅር በትህትና በበጎች በረት ውስጥ ተወለደ። እዛ ውስጥ ራሱ ትልቅ ፍቅር አለ። እግዚአብሔር ምን አይነት እረኛ ነኝ ብሏል? መልካም እረኛ እኔ ነኝ ብሏል አይደል? አንድ እረኛ የፈለገውን ያክል መልካም ቢሆን ጥሩ ቢሆን ለበጎቹ ጥሩ በረት ይሰራል፣ በጎቹ የሚኖሩበት ጥሩ ቤት ይሰራል እንጂ ከበጎቹ ጋር አብሮ የሚያድር እረኛ አለ? በፍጹም ሊኖር አይችልም። በበረት የተወለደ ከበጎቹ ጋር ያደረ እንደ እግዚአብሔር ያለ መልካም እረኛ ፈጽሞ የለም። አንድ እረኛ የፈለገ መልካም ቢሆን በጎቹ የሚወዱትን የሚስማማቸውን የሚፈልጉትን ምግብ ሊሰጣቸው ይችላል እንጂ ከበጎቹ ጋር አብሮ የሚበላ እረኛ አለ? የለም። የማይደፈር ግሩም ነው፣ በእኛ ዘንድ ግን ትሑት ነው። የማይታይ የማይነካ ልዑል ነው፣ እሳት ነው። እኛ ግን አየነው ዳሰስነው፣ ከእሱም ጋር አብረን በላን ጠጣን ይላል አይደል? ከደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ቢከፍትልኝ ወደ ቤቱ እገባለሁ፣ ከእሱም ጋር እራት እበላለሁ። ይሄን ያክል በፍቅር ወርዶ ከሰዎች ጋር መብላት ሳያስፈልገው በዛ ውስጥ ፍቅሩን ነው የምናየው። በልደት ውስጥ በትህትና ውስጥ ምን ያክል ለሰው ልጆች ያለውን ፍቅር እናያለን። አደገ። በትምህርቱ በትእዛዝ ውስጥ ራሱ ፍቅር ነበር። ዝም ብሎ ትእዛዝ ብቻ ሳይሆን ዝም ብሎ ሕግን ብቻ ሳይሆን መልካም መምህር የፍቅር አባት ነውና ማድረግ ያለብንን እያደረገ ተጠመቁ ከማለቱ በፊት እየተጠመቀ ጹሙ ከማለቱ በፊት እየጾመ ምንን አሳየን? ስርዓትን ሰራልን። አንዳንድ ሰዎች ይላል አንድ መምህር ክርስቶስ ጾሞልናል፣ እኛ ምን አያስፈልገንም ጾም አያስፈልገንም የሚሉ አሉ። ክርስቶስ በምድር ሳለ በልቷል አልበላም? ስለዚህ ሎጂኩ ምንድን ነው የሚለው? ስለዚህ ክርስቶስ በልቶልናል ብለን ለምን አንተው? እንደዛ ነው መሆን ያለበት። ጾሟል ብለን ማንጾም ከሆነ በልቷል ብሎ መጾም ነበረበት እና ለእኛ ምሳሌ ይሆን ዘንድ ነው ክርስቶስ የጾመው የተጠመቀው። በፍቅር ማድረግ ያለብንን ሳይገባው እያደረገ አደገ፣ ከኛ ጋር ኖረ። በሚኖርበትም በሚያገለግልበትም ጊዜ ትልቅ ፍቅር አለው። ቅድም ያነሳ ነው ነበር ከኃጢአተኞች ጋር ከዘማውያን ጋር ቁጭ ብሎ አብሮ ይበላ አብሮ ይጠጣ ነበር። አይሁድ ፈሪሳውያን ምን ብለው ከሰሱት? ይህ የኃጢአተኞች የቀራጮች አምላክ ብለው ከሰሱት። እሱ ግን ምን አለ?
እኔ መድኃኒት የሚያስፈልገው ለሕመምተኞች እንጂ ለጤነኞች አይደለም። እኔ የመጣሁት የጠፉትን ለማዳን ነው። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ብሎ ሰው የገፋቸውን የተጠየፋቸውን በፍቅር እየሰበሰበ በመካከላችን አብሮ በላ፣ አብሮ ጠጣ። በዛ ውስጥ እንደ ማርያም ባለሽቷ ትልቅ ልንማር የሚገባው ነገር ኃጢአታችን፣ በደላችን፣ ድካማችን እግዚአብሔርን ከኛ ምን አይለው አያርቀው ማለት በዛ ውስጥ ከኃጢአተኞች ጋር ከዘማውያን ጋር ለምጻም ከነበሩት ከሚጠሉት ጋር ክርስቶስ አብሮ መብላቱ መጠጣቱ በቤታቸው መገኘቱ ሕይወታችን የቱም ያክል ቢያድፍ በጥፋት በርኩሰት በኃጢአት ቢቆሽሽ እግዚአብሔር ግን ከልጆቹ ምን አይልም አይርቅም። እንደውም እላችኋለሁ የፈለገ ጥፋታችን በበዛ ቁጥር ኃጢአታችን በበዛ ቁጥር በዛ ውስጥ ማስተዋል ከቻልን አንድ ነገር ማስተዋል እንችላለን። እግዚአብሔር ምን ያክል እንደሚወደን ማለት ነው። ግልጽ እንዲያደርግልን አንድ ታሪክ ላስታውሳችሁ፣ በቀና መንፈስ ተረዱት። በፊት ጊዜ ነው፣ መስታወት ባልተፈጠረበት ጊዜ አንድ መልካም መልካም ያልሆነች እናት ነበረች። አንድ ሴት ልጅ ነበራት። በመልካም ትዳር ኖሯ ባሏ ያልፋል። ልጇ አድጋ ስራ ይዛ ወደ ውጭ ሀገር ትሄዳለች። በዛን ጊዜ ብርቅ ስለነበረ መስታወት ከውጭ ሀገር ልጇ መስታወት ገዝታ ይዛ ትመጣለች። እንግዲህ አስቡት፣ ፊቱን አይቶ ለማያውቅ ሰው አርጅታለች። ፊቷን ማየት ምን ያክል እንደምትጓጓ ስለ መስታወትም የምታውቅ የለም። እና ልጇ ይኸውልሽ እናቴ መስታወት ይዤልሽ መጥቻለሁ ትላታለች። ያው ስለማይታወቅ ምንድን ነው መስታወት ስትል፣ መስታወት ማለት አንቺ ምን እንደምትመስይ የአንቺ መልክ ማየት የምችይበት ነው ትላታለች። እና አስቡ እድሜ ልኳን ፊቷን አይታ የማታውቅ ሴት የመጀመሪያ ጊዜ ለማየት እድል ሲሰጣት ምን ያክል እንደምትጓጓ በጉጉት መስታወቱን ትቀበልና ስታየው ያው መልከ መልካም አልነበረችም እና ፊቷን ስታየው ቆንጆ አልነበረችም። ወይኔ ለአባትሽ አዘንኩለት እኔን አቅፎ ነው ያሉ ዓመት የኖረው አለቻት። እና የእሷ መልከ መልካም አለመሆኗን አስባ የማን ፍቅር ገረማት? የባሏ አይደል? የምሬን ነው። ብዙ ስታጠፉ ብዙ በደል ስንሰራ በዛ ውስጥ ማሰብ ያለብን አንድና እንደዚህ እየሆንኩ ነው የሚወደኝ ነው እንጂ ማለት ያለብን አይ አጥፍቻለሁ እግዚአብሔር አይቀበለኝም ብለን የምንርቅበት ምክንያት አይደለም መሆን ያለበት። ኃጢአታችን የበለጠ ወደ እግዚአብሔር የምንቀርብበት ምክንያት ማድረግ እንችላለን። አንዳንዴ በከንቱ ውዳሴ በክፉ ሀሳብ ሴጣን ሊፈታተነን ይችላል አይደል? በዛሬው ዕለት ጴጥሮስም አጥፍቷል፣ ይሁዳም አጥፍቷል አይደል? የበደል ትልቅና ትንሽ የለውም። ሁለቱም ግን ከጥፋት በኋላ የሄዱበት እርምጃ ማለት ጴጥሮስ ይቅርታን ምሕረትን ለመነ፣ ይሁዳ ደግሞ ከንቱ እንደዚህ አጥፍቼ ብሎ በጣም ከንቱ ጸጸት ውስጥ ገብቶ ይሄን ያክል አጥፍቼማ መኖር አይገባኝም ብሎ ራሱን ሰቀለ። ያ ከንቱ ትትና ዋጋ የሌለው ትትና ነው። አንዳንድ ጊዜ በሕይወታችን ምን ይፈታተናል? የሆነ ጥፋት እናጠፋና አይ በቃ እንደዚህ አይነት ስራ ሰርቼማ ስሙን አልጠራም፣ እንደዚህ አይነት ጥፋት አጥፍቼማ ቤቱ አልሄድም፣ እኔ ማይገባኝ ነኝ፣ ቆሽሻለሁ፣ ኃጢአተኛ ነኝ ብለን በአጉል ትሕትና ሰይጣን ከጥፋታችን ውጪ ከእግዚአብሔር እንድንርቅ ያደርገናል። ይህንን ግን የምናሸንፍበት አንድ መድኃኒት አለ። እኔም በሕይወቴ ተፈትኜበት ስለማቅ ማለት አንዳንድ ጊዜ ስታጠፉ በዛ ሀሳብ ትፈተናላችሁ። እንደዚህ አጥፍቼማ ስሙን አልጠራም፣ እንደዚህ አጥፍቼማ ቤቱ ሄጄ በሱ ፊት አልቆምም ብለን እንይዛለን። ግን ከእግዚአብሔር ጋር ሆነን ኃጢአትን ካላሸነፍን ርቀን ፈጽመን ልናሸንፈው አንችልም። እና ቀና ሀሳብ ከዛ የምንመለስበት ምንድን ነው? ራሱ ምን ብሎናል? መድኃኒት የሚያስፈልገው ለምኖች ነው? ለሕመምተኞች። እናንተ በተለይ የጤና ተማሪዎች ናቸው አይደል? አይደል? ሐኪም ቤት ቅድሚያ የሚሰጠው ለማን ነው? አይደል? በጣም ለባሰበት ማለት እንደ ወረፋ ተይዞ ራሱ ሐኪም እያከመ ድንገተኛ የባሰበት ከመጣ ያ ቆሞ ወደ ማን ነው የሚሄደው ሐኪሙ? በጣም ወደ ባሰበት ነው። እና የሆነ ጊዜ አጥፍቼ በዛ አጉል ትሕትና ውስጥ ተይዤ ቀረው። ግን በዚያ አይነት ከሄድኩ መጥፋቴ ነው። ስለዚህ በቀና መንፈስ ለምን አልቀርብም ብዬ ከዚያ ያወጣኝ አሁን ያልኩት ሀሳብ ነው። እና ያን ጊዜ ቆሜ ማላውቀውን ፊት ለፊት ነው ቤተ መቅደስ ፊት ለፊት ቆሜ አላውቅም። እና ፊት ለፊት ሄጄ ጌታ ያው በድዬ አጥፍቼ ታምሜ ነው የመጣሁት። ግን ፊት ለፊት የቆምኩት በጣም ስለታመምኩ ቀድመ ምን ያስፈልገኛል? ሕክምና ያስፈልገኛል። እና በዛ መንፈስ መቅረብ አለብን ነው። ኃጢአታችን የበለጠ ወደ እሱ የምንቀርብበት የእሱን ፍቅር የምናውቅበት ሊሆን ያስፈልጋል። የእግዚአብሔርን ፍቅር ስናስብ የእውነቴን ነው እግዚአብሔር ይቅር ብሎን ያለፈውን ኃጢአት ምሮ ብቻ ሳይሆን የሚወደን እንደምናጠፋም እያወቀ ይወደናል። እንደሚበድለን እንደሚያጠፋ እያወቅን የምንወደው ሰው አይኖርም ማለት ባንጠላው ራሱ እናርቀዋለን ከሩቁ ነው የሰውዬ ሳይጎዳኝ ብለን። የእግዚአብሔር ፍቅር ግን የሚደንቀውና የሚገርመው ያለፈው ኃጢአታችንን ምሮ ይቅር ብሎ ብቻ አይደለም የሚወደን፣ ነገ የምናጠፋውንም እያወቀ ምን ይለናል?
ይወደናል። እሱን በይሁዳ ማየት እንችላለን። ከመጀመሪያ ሐዋርያ አድርጎ ሲመርጠው ሲያቀርበው ይሁዳ እንደሚሸጠው እንደሚክደው ክርስቶስ ምን ይላል? ያውቃል። እያወቀ ግን ወዶታል እኮ አይደል? ከልቡ ወዶታል። በዛሬ ሐዋርያቶችን ሲያጥብ ማንንም አጥቦታል። እና እንደውም የሚገርመው ይሁዳን ያጠበው መጀመሪያ ነው ይባላል። መጀመሪያ ላይ ማለት ነው። ፍቅሩን አይቶ ከዛ ጥፋቱ እንዲመለስ ማለት ነው። ይሁዳ ክርስቶስን ሽጦ መሳሙን ለመያዝ ምልክት አድርጎ ወደ ክርስቶስ መጥቶ በፍቅር ሳይሆን በክፉ ሐሳብ ክርስቶስን ሲስመው ክርስቶስ የተናገረው ቃል እውነቴን ነው። ምን ያክል የፍቅር አምላክ እንደሆነ ምንረዳበት ነው። ክርስቶስ ምንድን ነው ያለው? ወዳጄ ይሁዳ ወይ፣ እውነቴን አይገርምም? የሚሸጠውን እየሸጠ ያለውን በፍቅር ሳይሆን በጥላቻ እየሳመ ያለውን ወዳጄ ብሎ መጥራት ምን ያክል ፍቅር እንደሆነ ምናይበት ነው። የዛሬን ቀን ስናስብ እሱን ማሰብ ነው። የእግዚአብሔር ፍቅር ትልቅ እንደሆነ እየጠላ ነው ራሱ የሚወደን አምላክ ያጠፋነውን ብቻ ሳይሆን የምናጠፋውን አውቆ ራሱ የሚወደን አምላክ እንደሆነ ይገባን ይገባል። የወደደን እንዲሁ ነው አይደል? በዓለም ያሉ ወገኖቹን የወደዳቸውን የእግዚአብሔር አብ አንድ ልጁን እስኪሰጥ ድረስ እንዲሁ በዓለም ያሉ በእሱ የሚያምን ሁሉ ለዘላለም በሕይወት ይኖር እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ እንዲሁ